በፈረንሳይ ኦሎምፒክ ክርስቲያኖችን ያስቆጣ፣ በጣም በርካታ ሰዎች የተናደዱበት ድርጊት ተፈጽሟል። ይሄም ደግሞ በፈረንሳይ ውስጥ ጨለማ መሆኑ የእግዚአብሔር ቁጣ የታየበት ነው የሚል የብዙዎች እንግዲህ አስተያየት እየተሰጠበት ይገኛል። ሰላም ውድ ተከታታዮቼ፣ እንዴት ናችሁ? እግዚአብሔር ይመስገን። ከዚህ ጋር በተያያዘ ከሰሞኑ የተሰማውን ጉዳይ አስቃኛችኋለሁ። እንደዚሁ ደግሞ በመልአኩ ቅዱስ ገብርኤል በዓል በተለይ ኦርቶዶክሳውያን እናንተም በረከት እንዲደርሳችሁ እኛ ስናከብር የነበረውን ነገር አሳያችኋለሁ።
መላእክት ገብርኤል ሊቀ መላእክት፣ ገብርኤል ሊቀ መላእክት፣ ገብርኤል ሊቀ መላእክት።
እስከ መጨረሻው ተከታተሉ። እንግዲህ ከሰሞኑ በፈረንሳይ ኦሎምፒክ መጀመሩ ተከትሎ የመክፈቻ ፕሮግራም ላይ የታየው ስነ ስርዓት እጅግ በጣም አስነዋሪ ድርጊት የታየበት ነው። በተለይ ደግሞ በመላው ዓለም የሚገኙ ክርስቲያኖች እንዲያው ይህንን ኦሎምፒክ አንመለከትም ብለው እንቅስቃሴ እስኪጀምሩ ድረስ ቁጣቸውን እየገለጹ ያሉበት ሆኗል ማለት ነው። የታየው ነገር ብዙዎቻችሁ የተመለከታችሁት በተለይ አንደኛው የጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻው እራት ተብሎ የሚጠቀሰውን እንግዲህ በመጽሐፍ ቅዱስ የሚነገረውን ታሪክ ይህንን እንግዲህ በስዕል ላይም ጌታችን 12ቱ ሐዋርያትን አስቀምጦ የቁርባን ስርዓት ሲሰራ የምንመለከተው ነገር አለ። ከዛ ጋር ተያይዞ ያለውን ስርዓት ከጣዖት የግሪክ ጣዖት ጋር አያይዘው እንግዲህ በዚህ ፕሮግራም ላይ በአስነዋሪ ሁኔታ አቅርበውታል። የቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጭምር መግለጫ ያወጣችበት፣ በመላው ዓለም የሚገኙ ክርስቲያኖችን በዚህ ድርጊት የተቆጡበትና ታይቶ በማይታወቅ ሁኔታ ደግሞ በአጠቃላይ ፈረንሳይ ውስጥ ጨለማ በጨለማ ሆኗል። ይሄም እንግዲህ ከዚህ በፊት የምታስታውሰው ከሆነ ብራዚል ውስጥ ጌታችን ስቅለት ላይ ሲያላግጡ ተመልክተን ነበረ። በጥቂት ቀናት ልዩነት ውስጥ ብራዚል ጎርፍ በጎርፍ ተጥለቅልቃ ነበርና ይሄም የእግዚአብሔር ቁጣ ተገለጸባቸው በሚል እንግዲህ ከዚህ ጋር ተያይዞ ሲነገር ነበረ። ተመሳሳይ እንግዲህ ፈረንሳይ ውስጥም እንደዛ አይነት ነገር የእግዚአብሔር ቁጣ የተገለጠበት ነው። እግዚአብሔር አይዘበትበትም፣ የሚቀልዱበትም ደግሞ እግዚአብሔር ሳይቀጣቸው አይቀርም የሚል ነገር ተነግሯል ማለት ነው። በጣም አሳፋሪ የሆነው ሌላው ጉዳይ ደግሞ የግብረ ሰዶማዊነትን ለማስፋፋት በዚሁ ኦሎምፒክ ላይ ስነ ስርዓቱ ማሳየታቸው እንግዲህ ዓለም ሕፃናት ጭምር በአጠቃላይ በዓለም በጉጉት የሚጠበቀው የዚህ የኦሎምፒክ መክፈቻ ፕሮግራም ላይ ይህንን አሳይተዋል። እንግዲህ ፈረንሳይ ገና ፕሮግራሙ ከመጀመሩ ሀገራችን ኢትዮጵያን በአትሌቲክስ ከፍ በምትልበት መድረክ እንደዚህ አይነት አስነዋሪ ድርጊት መከሰቱ እንግዲህ ብዙ ክርስቲያኖችን እያስቆጣ፣ ከዚህ ጋር በተያያዘ እንግዲህ በአውሮፓዊቷ ፈረንሳይ ላይ ብስጭት እየታየ እንዲያውም ኦሎምፒኩንም አንመለከትም የሚል ዘመቻ ተከፍቶባቸዋል። አሳዛኝ ነው። እንግዲህ ዓለማችን ወዴት እየሄደች እንዳለች የምንመለከተው ነው። በሃይማኖት ነጻነት አለ ምን የሚባልበት ሀገር ላይ ደግሞ እንደዚህ ክርስትና ደግሞ በአብዛኛው የአውሮፓውያን ሃይማኖት ነው እና በእንደዚህ ሁኔታ ደግሞ ክርስትናን ሲያጣጥሉ ስንመለከት አሳዛኝ ሆኖ አግኝቼዋለሁ። እኔም በርካቶችም እንግዲህ በዓለም ላይ የተቃወሙት ይገኛሉ። እንደዚሁ የተለያዩ ድርጅቶችም ይህን ፕሮግራም ስፖንሰር አድርገው የነበሩ ኦሎምፒክን ስፖንሰር አናደርግም እያሉ በዚህ ምክንያት እየወጡ እንደሆነ ተመልክቻለሁ። ትላልቅ ባለሀብቶች፣ በዓለም ላይ ተጽዕኖ ፈጣሪ የሆኑ ሰዎችን ኤለን ማስክን ጨምሮ ጉዳይ በጣም አስነዋሪ እንደሆነ ትዊት አድርገዋል ማለት ነው። እና በአጠቃላይ ብቻ በዓለም ላይ ከዚህ ጋር በተያያዘ አስነዋሪ ነገር መሆኑ እየተገለጸ ይገኛል። ለአትሌቶቻችን መልካም እድል እመኛለሁ። እግዚአብሔር ክብሩ የሚቀንስ አይደለም። ሰዎች ስላመሰገኑት ከፍ የሚል፣ ሰዎች እንደዚህ ስላናናቁት ክብሩ የሚቀንስ ሆኖ አይደለም። ነገር ግን የእግዚአብሔር ስምና ክብር ሲነካ የምናመልከው የምናመሰግነው ለስሙ ቀናኢ ነን። እንዴት እንዴት ይነካል ብለን ይሰማናልና በመላ ዓለም የሚገኙ ክርስቲያኖች በዚህ ዙሪያ ተቃውሟቸውን ሲያሰሙ ይገኛሉ ማለት ነው። የተፈጠረው ይሄ ነው። እናንተም እንደዚህ አይነት ነገሮችን ስትመለከቱ ለወደፊቱም ጥንቃቄ እንድታደርጉ ነው። በተለይ የግብረ ሰዶማዊነትንም ለማስፋፋት በእንደዚህ አይነት መልኩ ደግሞ ሾልከው መጥተዋል። ጥንቃቄ ያስፈልጋል ማለት ነው። ልጆቻችሁንም ለራሳችንም ሁላችንም ጥንቃቄ ልናደርግ ያስፈልጋል። በሁሉ ነገር እግዚአብሔር ይርዳን። ከሰሞኑ በዚሁ በምንገኝበት በአውሮፓ እንደዚህ አይነት ነገር ሲፈጠር እኛም ደግሞ ባለፈው እሁድ ዕለት የመልአኩ ቅዱስ ገብርኤልን በዓል ለማክበር በዚሁ በስዊድን ዮቶቦሪ ከተማ ተገኝተን ነበረ። ደስ በሚል ደማቅ ሁኔታ አክብረናል። እናንተም ባላችሁበት በረከቱ እንዲደርሳችሁ በተለይ ኦርቶዶክሳውያን ይህንንም ነገር በቀጣይ ዓመት በዚህ በምትገኙ አውሮፓ ያላችሁ መታችሁ እንድታከብሩ በዚሁ ያሳሰብኩኝ ይህንን ፕሮግራም እንድትካተሉ ጋብዛለሁ። በረከቱ ይድረሳችሁ። አሜን። እግዚአብሔር ይክበር ይመስገን።
ለዓለም ንገሩ፣ ድንቅ ስራውን መስክሩ።
ኦርቶዶክሳውያን እንኳን ለሐምሌ ገብርኤል በሰላም አደረሳችሁ እያልኩኝ በዛሬው ዕለት የቅዱስ ገብርኤልን ዓመታዊ በዓል ለማክበር በዮቶቦሪ ደብረ ኃይል ቅዱስ ገብርኤል እና ቅዱስ ጊዮርጊስ ቤተክርስቲያን ተገኝቻለሁ። ይህንን ደማቅ ውብ ስነ ስርዓት እንድትመለከቱ ጋብዛችኋለሁ። ዮቶቦሪ የስዊድን ሁለተኛ ከተማ ነች።
ውዳሴ ማርያም መሰረት ነሽና አንቺን ለማመስገን
በዚህ
ወረደ
አምላካችን።
እንዳንጠፋ እንዳንሞት በነፍሳችን አደራህን ቆመን ከጎናችን። እንዳንጠፋ እንዳንሞት በነፍሳችን አደራህን ቆመን አማልደን ከአምላካችን።
ሰፋ እያደረገ
ዘሲና ሙሴ ጽና ጽን ጽና ጽና ጽና። ያሬድ ያሬድ ካህን ያሬድ ያሬድ።
ያሬድ ያሬድ ካህን ጥዑመ ልሳን ልልልልል ያሬድ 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 ካህን ያሬድ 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 ጥዑመ ልሳን ሊቀ መላእክት ገብርኤል ሊቀ መላእክት ሊቀ መላእክት ገብርኤል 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 ሊቀ መላእክት ሊቀ መላእክት።
በዓሉ በዚህ መልኩ በደማቁ ተከብሯል። የቀጣይ ዓመት ሰው ይበለንና በአውሮፓ የምትገኙ በተለይም መታችሁ ይህንን ደማቅ የሆነ በዓል አብረን እንድናከብር ጥሪዬን ከወዲሁ አስተላልፋለሁ ማለት ነው። እንደ እግዚአብሔር ፍቃድ ለዛ ያደርሰን። ዛሬው ዕለት ያው ከተለያዩ የስዊድን ከተሞች እኔ ከምኖርበት ስቶክሆልም ከተማ ጨምሮ እንደዚሁ ኖርዌይ አቅራቢያ ነው ለዮቶቦሪ። ስለዚህ ከጀርመን ሁላ ሰዎች እንደመጡ ሰምቻለሁ። ዴንማርክ በርካታ ሰዎች ያው ከአውሮፓ የተለያዩ ከተሞች መጥተው በዓል አክብረዋል። አገልጋዮች ሲናገሩ እንደሰማሁት ያው ቦታውን በሰፊው የቅዱስ ገብርኤል በአውሮፓ የሚከበርበት center እንዲሆን ነው ያሰቡት። ልክ ሐዋሳ ገብርኤል፣ ቁልቢ ገብርኤል እንደሚባለው አውሮፓ ውስጥም ደግሞ ሲነሳ የቅዱስ ገብርኤል በዓል እዚህ እንዲከበር እናደርጋለን ነው እያሉ ያሉት። ስለዚህ በዛ ሁኔታ እንድንገናኝ ነው የታሰበው። ቦታውም ታሪካዊ ነው፣ ደስ ይላል። በጣም ደስ የሚል በረከት ነው ያገኘነው። እናንተም ይህን ቪዲዮ ያያችሁ ሁሉ በረከቱ ቤታችሁ ይግባ። ያገኘነውን መልካም ነገር ሁሉ በረከት እናንተም ቤት ይሁን። ቅዱስ ገብርኤል ሀገራችንንም ካለባት ከመጣባት እሳት ይጠብቅልን። እንደዚሁ በጎፋ በሀዘን በችግር ያሉ ወገኖቻችን ሁሉ እግዚአብሔር ነፍስ ይማርልን፣ መጽናናቱን ይላክልን፣ ሀገራችንን ሰላም ያደርግልን። አመሰግናለሁ።
ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን። ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት።